ሰላም ጤና ይስጥልኝ ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው ሁሉ ሰላም። ዛሬ ደግሞ background እንዴት እንደምቀይር ይዤላችሁ ብቅ ብያለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። ወደ class ኣችን እንቀጥላለን። አሁን ፎቶአችንን እናስገባለን ወደ Adobe ያችን። Adobe ያችን እንደተከፈተ ነው፣ ዝግጁ ነው። ስለዚህ ፎቶ እያስገባው ነው ተመልካቾቼ። ያው እንደምታዩት zoom ላድርገው። እንደምታዩት ብዙ መስተካከል ያለበት ነገር አለ። እስኪ በጥሞና ተከታተሉ። አሁን እዚች ጋር ባለፈው እንዳልኳችሁ select tool ኧን አሁንም እንጠቀማለን። Select እናደርጋለን። Background ኡ ማስወጣት ስላለብን ይህ background ያው እንደምታዩት select እያረኩት ነው። Select እያረኩት ነው። Select እያደረኩትኝ ነው። Select እያደረኩት ነው። ይኸው እንደምታዩት ትንሽ select እስከሚያደርግ መጠበቅ አለብን። Select አድርጓል። Select አድርጎልናል። አሁን feather እሰጠዋለሁ። Right click መሀሉ ላይ ነካና right click feather ይባላል። Feather ነካሁት። 5 ይበቃዋል። 5 አደረኩለት። 5 ካደረኩለት በኋላ ከዛ እዚሁ right click አድርጌ select inverse እለዋለሁ። Select inverse ሳደርገው ልጁን ብቻ ከቦ ይዝልኛል ማለት ነው። ወይም የምፈልገው subject ኡን ከቦ ይዝልኛል። ከዛ right click አድርጌ ኮፒ አደርገዋለሁ። ኮፒ ካደረኩትኝ በኋላ እዚች ጋር መጣና በኮምፒውተራችን በስተቀኝ በኩል ከግርጌ layer ዋን እንከፍትለታለን። Create እናደርግለታለን። Create ካደረግለት በኋላ እዚች ጋር እንመጣና አሁንም bucket tool ኧን እንጠቀማለን ማለት ነው። Paint bucket tool የምትላለች እሷን እንጠቀማለን ማለት ነው። እሷን ከተጠቀምን በኋላ right click አድርገን Alt ን ይዘን እቺን እንደምታዩት እርሳስ ነገር ትመጣለች። እሷን ነካ አድርገን ቀለም ደፋ እናደርግለታለን። ራሱን background ኡን የሚመስለውን ቀለም ነው የምንደፋለት። ከዛ እዚህ ጋር እንመጣና layer ዋን በኮምፒውተራችን background ይፈጠርንበታል። Layer ዋን ያዝ አድርገን layer ዋን ወደ ላይ ወደ layer two ከፍ ስናደርገው ይሄ ይመጣል ማለት ነው። ከዛ እንዳልኳችሁ እዚች ጋር ጸጉሩ ክርክም ክርክም ያለች ስላለች እሷን ለማሳጠር እዚህ ጋር አይኗን ጠፋ ጠፋ እናደርጋትና እዚህ ጋርም ያለችው እንደዚሁ እናጠፋትና ይሄ ይመጣልናል። ከዛ እዚች ጋር መተን history ዋን ነው የምንጠቀመው። History tool አለች ወደ ዋናው የምትመልስልን እሷን right click ካደረግን በኋላ እዚች ጋር ሰፋ እናደርጋታለን። ትንሽ right click አድርገን አሁንም እዚች ጋር ትንሽ ሰፋ እናደርጋታለን። እስከሚበቃን ድረስ ብናሰፋው ችግር የለውም። እንደምታዩት ነው። የባለፈው ቪዲዮ እንደ አጋጣሚ ሆኖ ስለተደለተ ይችን ደግሜ ላሳያችሁ ብዬ ነው። በዛም ይቅርታ ጠይቀናል። እዚህ ጋር ያው በ history መለስ አድርጌዋለሁ። ከዛ እዚች ጋር መጥቼ እዚች ጋር እንድትታያችሁን lasso tool ናት። Lasso tool ኧን እንጠቀማለን። አጠር ያለች ስለሆነች እሷ ይዘን እንደዚህ ከበብ እናደርግና ከበብ ካደረግን በኋላ ላይ ኮምፒውተራችን ጫፍ ላይ እንመጣና select የምትላለች select cursor ዋ ከታየቻችሁ select እሷን click እናደርጋታለን። ወደ ታች እንወርዳለን። የሚዘረዝርልን ጽሁፍ አለ። እኛ አሁን የምንፈልገው color range ነው። Range ኡን color ኡ እንዲመርጥልን ነው። የያዝነው color አለ። ስለዚህ እችን click አረኳት አንዴ። ከዛ እዚች ጋር plus የምትላለች እዛው የመጣችልን ላይ color range ላይ plus የምትለውን ይዤ ትንሽ plus የምትለውን ይዤ ያው ነካ፣ ምክንያቱም ፀጉር ውስጥ የተከረከመውን clear እንዲያደርግልን ማለት ነው፣ ወይም የተሰራ እንዳይመስል እንደዚህ ያደርግልናል። ይኸው okay ስለው ይሄን ያመጣል። Delete እለዋለሁ። ይሄን ይመስላል። ከዛ right click አድርጌ deselect እንመጣና እዚህ ጋር ያጠፋናቸውን አይኖች እናበራለን። ከዛ እናየዋለን። እንደምታዩት ፏ ብሏል። ፏፈሽ ያለ ነው፣ ጽድት ብሎልናል። ከዛ እዚህ ጋር መተን አሁን merge ማድረግ እንችላለን ማለት ነው። እዚህ ጋር የተቆራረጠ የለም እንዳለ ማየት ግዴታ ነው፣ እናያለን። እዚህ ጋር የተቆራረጠብን ነገር የለም፣ እንደምታዩት ጽድት ያለ ነው። ስለዚህ እሱን አየት አየት አድርገን እዚህ ጋር ያያችሁት ተመልካቾች፣ እዚህ ጋር ትንሽ የተቆረጠች ነገር አለች። ስለዚህ እቺን መመለስ አለብን ማለት ነው። መመለስ አለብን። ትንሽ በ history ዋ እንመጣና መለስ መለስ ታዩታላችሁ ለውጡ። ቅድም የደመቀ የገባ ነበር። አሁን እጁ ወጣልን ማለት ነው። ከዛ ያው ፏ ብሏል። ከዛ እናበራለታለን። እዚህ ጋር መተን right click ብለን flatten image እንላለን ማለት ነው። Flatten image ካልን የ background ስራችን እዚህ ጋር ጣጣውን ጨርሰናል። Background እንዴት እንደምንቀይር አይተናል ማለት ነው። ስለዚህ እዚህ ጋር እንመጣና የመጀመሪያውን ፎቶአችን እናየዋለን። ይሄ ነው ፎቶአችን የመጀመሪያው። እንደምታዩት እዚህ አካባቢ ጥሩ አይደለም፣ አያምርም። እዚህ ጋር ጠቆር ያለ ምናምን ነው ያለው። አሁን ሰርተን ከጨረስን በኋላ ይሄን አደረግነው ማለት ነው። እንግዲህ ተመልካቾች በቀላሉ background አቀያየር ይሄን ይመስላል። ምንም ጊዜ ሳይወስድብን በቀላሉና በአጭር ጊዜ background እንዴት መቀየር እንደሚቻል በአጭሩ ማየት እንችላለን ማለት ነው። ይሄን ይመስላል። ስለዚህ like፣ subscribe፣ share ማድረጋችሁን አትዘንጉ። Like ለእኔ ይጠቅመኛል፣ subscribe ም እንደዛው ስለሚጠቅመኝ subscribe ስታደርጉ የደውል ምልክቷን ንኩ። በቀጣይ ብጉር እንዴት እንደሚጠፋ ይዤላችሁ ብቅ እላለሁ። እስከዛው bye bye፣ ቻው፣ አመሰግናለሁ።